አንዳንድ ዓለም አቀፍ ድርጅቶችና የመገናኛ ብዙኃን ተቋማት ኢትዮጵያን በተመለከተ ትክክለኛ መረጃ ለዓለም እንዲደርስ ከማድረግ አንጻር ፍትሐዊነት አይስተዋልባቸውም። ሆኖም በሀገሪቱ ያለው ነባራዊ ሁኔታ ለዓለም አቀፍ ማህበረሰብ ከማድረስ አንጻር በውጭ ሀገራት የሚኖሩ ኢትዮጵያውያን የአንበሳውን ድርሻ ይወስዳሉ። በሀገሪቷ ላይ የተከፈተውን ይህንን ሀሰተኛና ከእውነት የራቀ ዜና ለማስቀረት ጥረት እያደረገ እንደሚገኝ ነው የኢትዮጵያ ዲያስፖራ ኤጀንሲ ዳይሬክተር ሰላማዊት ዳዊት ለዋልታ የተናገሩት።
መንግስት የወሰደውን የህግ ማስከበር ስራ አስመልክቶ ትክክለኛ ያልሆኑ መረጃዎች፣ መሬት ላይ እንደ fact ልንወስዳቸው የማንችላቸው ወይም ደግሞ ያልነበሩትን በማቀናበር ለዓለም አቀፍ ተቋማት፣ ለዓለም አቀፍ ሚዲያዎች ኢትዮጵያን በሚያጠለሽ መልኩ፣ የኢትዮጵያን ክብር በሚነካ መልኩ ሲገለጹ፣ ሲነገሩ ያየንበት ዘመን ነው ይሄ ዘመን። እና ይሄንን በምናይበት ጊዜ ደግሞ ዲያስፖራው፣ በውጭ ያሉ ዜጎቻችን፣ በአጠቃላይ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች ጭምር ማለት ነው፣ እዚህ ውስጥ ገብተው actually on the ground ምንድን ነው ያለው፣ ምንድን ነው እየተካሄደ ያለው፣ ምንድን ነው እየተፈጠረ ያለው የሚለውን እንዲያውቁት ትክክለኛው መረጃ የማሰራጨት ስራ።
በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያንና የመገናኛ ብዙኃን ባለቤቶች እንዲሁም ሌሎች ጉዳዩ የሚመለከታቸው ኢትዮጵያውያን የትግራይ ክልልን የተመለከቱ ሀሰተኛ መረጃዎችን እንዲከላከሉ ጥረት እየተደረገ መሆኑን አስታውቀዋል።
በዚህ ውስጥ በጣም ሊመሰገኑ የሚገባቸው ኢትዮጵያውያንና ትውልደ ኢትዮጵያውያን የተፈጠረውንና የሆነውን ነገር በማየት ወይም ደግሞ ሲባል የከረመውንና on the ground ያለውን ነገር ደግሞ በማገናዘብ እንዴት በዚህ ደረጃ ሀገራችን በዓለም አቀፉ መድረክ ትወቀሳለች፣ በዓለም አቀፉ መድረክ ትጠለሻለች፣ እንዴት በውሸት እንዲህ ይሆናል የሚል በመነሳሳት በራሳቸው ደግሞ በጣም ከፍተኛ ስራ እየሰሩ ነው ያሉት ማለት ነው።
ዲያስፖራው ሰልፍ ከማድረግ ባሻገር በዲፕሎማሲውም ዘርፍ ከኢትዮጵያ መንግስት ጋር በመተባበር እየሰራ እንደሆነ የገለጹት ዳይሬክተሯ፣ ኢትዮጵያ ሉዓላዊነቷን አስከብራ እንድትቀጥል ዲያስፖራው የበኩሉን ድርሻ እየተወጣ እንደሚገኝ አስታውሰዋል።
በተለያየ መልኩ መንግስታት አቋም እንዲይዙ በትክክለኛ ባልሆነ መረጃ መነሻ በሚሆንበት ጊዜ፣ እንደዛ አይነት አቋም በሚይዙበት ጊዜ ያንን አቋማቸውን ያስቀይሩ አሉ። ለምሳሌ ካናዳ ላይ እንደ ምሳሌ መጥቀስ እችላለሁ። Already የወጣ ሪፖርት ነው እንዲቀየር የተደረገው ማለት ነው፣ በዲያስፖራዎቹ ጥያቄ መሰረት ማለት ነው።
ዲያስፖራው በታላቁ ህዳሴ ግድብ ድርድር ዙሪያ ምክንያታዊ ሀሳብ ከመስጠት ባሻገር ሀብት በማሰባሰብ የበኩሉን በመወጣት ላይ እንደሚገኝም አስታውሰዋል።
አገር ከምንም በላይ ነው። አገር ከምንም ይቀድማል። ስለዚህ ሀገራችን ላይ የምናደርገው የትኛውም negative ነገር በዋናነት ሁላችንንም የሚነካ ነው። የሁላችንንም በር የሚያንኳኳ ችግር ነው የሚሆነው እና ችግሮች ሲኖሩ ኢትዮጵያን በማይጎዳ መልኩ ልንገልጽ ይገባል።
በውጭ ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገሪቱ ላይ የተከፈቱትን ሀሰተኛ መረጃዎች በመቃወም በአሜሪካ፣ በካናዳ፣ በጄኔቫ እንዲሁም በሌሎች የዓለም ክፍሎች ሰላማዊ ሰልፍ በማካሄድ የኢትዮጵያ ሉዓላዊነት እንዲከበር መልእክት ማስተላለፋቸው ይታወሳል።